A very dangerous situation because Egypt is not going to be able to live that way. And they'll end up blowing up the dam. And I said it, and I say it loud and clear. They'll blow up that dam, and they have to do something. We worked on Egypt with our next door neighbor who it's a good neighbor. They're friends of mine, but they happened to build a dam which closed up water going into a thing called the Nile. I think if I'm Egypt, I want to have water in the Nile. And we're working on that one. It's a problem, but it's going to get solved. They built one of the biggest dams in the world, a little bit outside of Egypt. You know about that. You've been hearing about that one. And that turned out to be a big problem. I don't know. I think the United States funded the dam. I don't know why they didn't solve the problem before they built the dam. But it's nice when the Nile River has water. It's a very important source of income and life. It's the life of Egypt. And to take that away is pretty incredible. But we think we're going to have that solved very quickly.
ጤና ይስጥልኝ የፈንታሌ ሚዲያ ቤተሰቦች፣ በዛሬ ዝግጅታችን ከኛ ብሔራዊ ጥቅም ጋር በግልጽ የሚቆራኝ ግን በዶናልድ ትራምፕ በተደጋጋሚ አስተያየት እየተሰጠበት ስላለበት ጉዳይ እናነሳለን። ዶናልድ ትራምፕ ሲመረጡ America first አሉ። ቀጥሎ አሜሪካ ዳግም ታላቅ ትሆናለች። ለዚህ ቁልፍ መከራከሪያቸው ምንድን ነው? ከአሜሪካን ሕዝብ ጥቅም ውጪ ባሉ ጉዳዮች ላይ አልሳተፍም። በተለይ የአሜሪካ ሕዝብ በጣም ምርር ባሉ ጦርነቶች ተሳታፊ አልሆንም፣ በሌሎች ሀገር ፍላጎትም አልገባም አሉ። ተመረጡ። አሁን ላይ በሩሲያና ዩክሬን ላይ ማየት እንችላለን። የኢራንን የዩራኒየም ማበልጸግ አጀንዳን አይተናል። አሁን ደግሞ በይፋ ለዛውም በኔቶ ስብሰባ ላይ የኢትዮጵያን ህዳሴ ግድብ አንስተውታል። በዚህ ጉዳይ ላይ ዶናልድ ትራምፕ ምን ፈልገው ነው? ዶናልድ ትራምፕ ተደራዳሪ ናቸው ወይ? ዶናልድ ትራምፕ ለኢትዮጵያ ህዳሴ ግድብ ገንዘብ አዋጥተዋል ወይ? ዶናልድ ትራምፕ ብዙ ይላሉ። እነዚህን ፈታ ፈታ ለማድረግ ከኢራን ጋር የተከተሉትን መንገድና የኛ ያልጨረስናቸው ቀሪ ጉዳያችን ጋር በህዳሴው ግድብ በተመለከተ አያይዘን በ comparative analysis ለማሳየት እንሞክራለን። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አስተያየትም ስጡ። የምንሰራቸው ቪዲዮዎች እንግዲህ ረዘም ላለ ጊዜ ስላልሰራን አልጎሪዝሙ በጣም recommend እያደረገ አይደለም። ወይም ፕሮግራማችንም ይዘትን በተመለከተ ከስር አስተያየት ብታስቀምጡልን፣ ይሄ ቢደረግ ይሄ ይሻላል ብትሉ በደንብ ግብአታችሁን ተጠቅመን ለማሻሻል እንሞክራለን። ስለዚህ ቻናላችን like፣ subscribe አድርጉልን። ወደ ጉዳይ ተመልሰናል። ወደ ነጥባችን እንመለስ። የመጀመሪያው ማሳየት የፈለግነው ዶናልድ ትራምፕ በ good faith በቀናነት የሚደራደሩ ናቸው ወይ? ዶናልድ ትራምፕ በሰጥቶ መቀበል የሚያምኑ ናቸው ወይ ስንል የተከተሉበት መንገድ እሱ እንመለከታለን። ከዛ ተነስተን እኛ እጃችን ላይ ያልሰራነው የቤት ስራ አለ ወይም ያላለቀ already የገባንበት እሱ ምን ሊያደርጉት ይችላሉ የሚለው የመጀመሪያው የምናየው በ Joint Comprehensive Plan of Action ምንድን ነው የኢራን የዩራኒየም የማበልጸግ ደረጃን የሚቀንስ የሚገድብ ሆኖ ከዛ ምንድን ነው በኢራን ላይ የተጣሉት ማዕቀቦች ቀስ በቀስ እየተነሱ፣ የኢራን ኢኮኖሚም እያገገመ፣ ኢራንም ከዓለም አቀፉ ማህበረሰብ በተለይ ከ West ኡ ጋር ያላትን የፖለቲካም የኢኮኖሚ integration እየተመለሰላት የሚሄድ ሰላማዊ ስምምነት በ2015 ተቋጨ። ማነው ተሳታፊ የነበሩት? የ Security Council ኡ አምስቱም አሉ። ተጨማሪ ማን ገብቷል? ጀርመኒ ገብታለች። ይሄ ስምምነት ብዙ ነገር ያስቀረ ስምምነት ነው። የዚህ ስምምነት ደግሞ መሰረታዊ ቁልፉ ጉዳይ የተባበሩት መንግስታትን ያከበረ፣ የዓለም አቀፍ ሕግን ያከበረ፣ በተናጠል ያልተወሰደ እርምጃ ነው። ልብ በሉ፣ ዓለም ያጨበጨበለት ነው። ኢራን ውስጥ ግን ሁለት ኃይሎች ከፍሏል። በምንም መልኩ ምዕራቡን ዓለም ማመን፣ በተለይ አሜሪካንን ማመን አያስፈልግም፣ ወደ ጀመርነው መቀጠል አለብን ሲል no ያሉ ለዘብተኞች፣ አያስፈልገንም፣ በ peaceful coexistence የሚያምኑ መሪዎች ነበሩ። ውጤቱን ግን በኋላ እናየዋለን። ስለዚህ ይሄ ከተደረገ በኋላ ዶናልድ ትራምፕ እዚህ ላይ ነው በደንብ ማወቅ ያለብን፣ ተደራዳሪ ናቸው አይደሉም የሚሉትን መመለስ አለብን። ዘው ብለን ከመሄዳችን በፊት ከዚህ በፊት ሄደን ተመልሰናል። ዶናልድ ትራምፕ ምንድን ነው ያደረጉት? ይህን ስምምነት በዓለም አቀፍ atomic energy የጸደቀን በተባበሩት መንግስታት አንዱ ኦርጋን ነው። የ Security Council ስምምነቱን የገለጸበትን እሳቸው መጡና ምናሉ? የመጀመሪያ campaign ሲያደርጉ፣ የምርጫም campaign ሲያደርጉ ነው። በነገራችን ላይ the worst deal ever ነው ያሉት። የተባበሩት መንግስታትን ያከበረ፣ አንድ የተናጠል ውሳኔ ያልሆነ፣ በአምስቱ የጸጥታ ምክር ቤት plus ጀርመን የተሳተፈችበት ኢራን የተቀበለችውን ስምምነት የምርጫ ዘመቻ አድርገውት ነው የመጡት። The worst deal ever ብለው ይሄን በብዛት የሚሉት ማን ናቸው? ከክሊንተን እስከ ዶናልድ ትራምፕ፣ ቤንጃሚን ኔታንያሁ ላለፉት 20 ዓመታት የእስራኤልን የፖለቲካ landscape የተቆጣጠሩ ማለት ነው። ቀጥሎ 2018 ስልጣን ሲይዙ mixed የሆነ signal ነው የሰጡት። ምን አሉ? ለመውጣት ነው መጀመሪያ የተናገሩት። ኢራን ግን ድርድር ውስጥ ከገባች በጣም ከፍተኛ የሆነ ድጋፍ፣ የማዕቀብ መነሳት፣ ብዙ ችሮታዎች ይጠብቋታል አሉ። ልብ በሉ። ከዛ ምን አደረጉ? በጊዜው የነበረው ማነው? የውጭ ጉዳይ ሚኒስትሩ ፖምፒዮ። ዛሬ ብታዩ ትስቃላችሁ። ኢራን ውስጥ የ regime change እስከሚመጣ ድረስ መመታት አለባት ይላል። አሁን ወርዶም ማለት ነው። በዛ ላይ active president ነበር፣ ውጭ ጉዳይ ሚኒስትር ነበር የሰውዬ። ከዛ ምን አመጡ? New and lasting deal አሉ። አዲስና የዘላለም በሉት እስከ መጨረሻ ያለ ስምምነት አሉ። ከዛ ከ2015ቱ ኢራን ተጨማሪ ስምምነት ላለመቀበል ከፍተኛ ጭቅጭቅ ነበር ኢራን ውስጥ። እንግዲህ የተሻለ ነገር ከመጣ ብለው ለመደራደር ፍቃድ አሳዩ። ግን የቀረቡት ቅድመ ሁኔታዎች በጣም ከስምምነቱ ዩራኒየምን ከማበልጸግ ውጪ የሆኑ ናቸው። Regional activity ዎች አሉበት። የስምምነቱ indefinite ነው። በዛ ላይ የሚሳኤል አይነቶች አሉበት። ከዛ ምንድን ያደረጉት? 2018 ላይ ተመልሰው ትራምፕ አዩት፣ maximum pressure አደረጉ። እሳቸው በሚፈልጉበት መንገድ አልተመጣም። ከዛ ወጥቻለሁ አሉ። በቃ unilateral በሆነ የተባበሩት መንግስታት የአምስቱ ጸጥታ ምክር ቤት የተስማሙበትን ሰነድ ብቻቸውን ወጡበት ማለት ነው። ተገማች አይደሉ፣ የሚፈልጉትን የሚያስፈጽሙ እንጂ በሰጥቶ መቀበል ትራምፕ አያምኑም። አንደኛ አሜሪካ ትልቅ ነች፣ ሁሉም ሰው አገር ከአሜሪካ በታች ነው ብለው ነው የሚያምኑት። እያደረጉትም ያሉት ይሄ ነው። ቀጥሎ ምንድን ነው ያደረጉት? ከ2018 ከዛ ከወጡ በኋላ በጣም የሚገርም አስደንጋጭ ማዕቀብ ኢራን ላይ ያዘነቡ። ይሄ እንግዲህ በሰጥቶ መቀበል ሳይሆን ፍላጎታቸው ስላልተሟላ ይሄን አርጉና ይሄን እሰጣቸዋለሁ ነው ያሉት። ከዛ ምን አደረጉ? ይሄን የኢራን ኢኮኖሚ ዱቄት አደረጉት ማለት ነው። ከዛ ኢራኖች አሁን regret ያደርጋሉ፣ ይጸጸታሉ፣ የመካድ ስሜት ይሰማቸዋል። አሜሪካ ብቻዋን ከዛ ስምምነት ላይ 2015 ችግራችን በጋራ እንፈታለን ከሚል ይወጣሉ የሚል እምነትም የላቸው። ምክንያቱም እንደዚህ አይነት leadership የለም። የትራምፕ በጣም በጣም ያልተለመደ leadership ነው። እሱ ብቻ አይደለም፣ ተገማች አይደለም። ከዛ ምንድን ነው ያደረጉት? ዶናልድ ትራምፕ ወጡ። በጊዜው የነበሩት ፕሬዚደንቱ ሮሃኒ አንድ አሉ፣ foreign minister ዛሪፍ። እነዚህ ጠቅላላ መጸጸት ብቻ አይደለም፣ በጣም hard liner የሚባሉ፣ በጣም አክራሪ የሚባሉ የኢራን ፖለቲከኞች ትክክል ናቸው ብለው አመኑ። ከዛ በኋላ ለዘብተኛው ቦታ አጣ። እሱ ብቻ አይደለም፣ ትራምፕ ብቻቸውን ከዚህ ስምምነት ከወጡ ሳይቀድሙ እኔም ብለው በከፍተኛ ፍጥነትና ደረጃም ዩራኒየም እንዲያበለጽጉ ግዴታ ውስጥ ገቡ ማለት ነው። ስንት ነገር እንደፈረሰ ይሁ። ከዛስ መጨረሻ ላይ ካወጡት ግምገማ ምንድን ነው? የትራምፕ interest የኢራኖቹ ትንታኔ የእስራኤልና የሳውዲ አረቢያን ፍላጎት ማስፈጸም ነው ብለው ደመደሙ። የ regional እዛ ላይ አህጉራዊ ፉክክር ያሉት ከእነሱ ጋር ነው። አደገኛ ይሄን ሁኔታ ካደረጉ በኋላ በኢራን፣ sorry፣ በኢራን ፖለቲከኞች በከፍተኛ ሁኔታ ያለመታመን ደረጃ ተደረሰ። በአሜሪካና በኢራን እነ ኦባማ አጥበውት የነበረውን ከፈቱት። በቃ አሁን ድርድር አይደለም፣ ፍላጎታቸውን ነው የሚያስፈጽሙት። እኛስ ግድብ ጋር ሲመጡ ምን ሊያደርጉ የሚችለውን እሱን ነው እያወራን ያለ ነው። የሰሯቸው trick ምንድን ነው? ልክ የእኛ ተደራዳሪዎች አሜሪካ ሲሄዱ ሱዳን ላይ በነበረው ድርድር ላይ አሁን የሞላነውን 74 ቢሊዮን ኪዩቢክ ሜትር ውሃ፣ ኪዩቢክ ውሃ በ20 ዓመት ወይ ከ15 ዓመት አራዝሙትና 17 ቢሊዮን የአሜሪካ ዶላር World Bank እንዲፈቅድላችሁ አደርጋለሁ ብለው ቼክ ጠረጴዛ ላይ አስቀምጠው ነበር። ሱዳን ላይ ያለፈው ነው የምነግራችሁ። ያን እንዳይቀበሉ ከፍተኛ የሆነ የባለሙያዎች ተጽዕኖ ድርድሮች ነበሩ። በጣም ያም ቀረ። እንዲህ ነው የሚያምኑት። ግን ምንድን ነው trick የሰሯቸው? ምን አሏቸው? If Iran do make a deal አሉ፣ it will be a very strong deal. If we can make a deal, it would be a very positive thing for Iran። ይሄ እንግዲህ የውጭ ጉዳይ ሚኒስትሩ ሲናገሩ okay አሉ ኢራኖች። ዶናልድ ትራምፕ ጥሪ የሚያቀርቡት አሁን ለኢትዮጵያ መንግስት ጥሪ እየነገሩት ያሉት የድርድር ጠረጴዛ ላይ እንዲቀመጥ ነው። ከተቀመጠ በኋላ 20 ቀን ሰጥቻለሁ፣ 30 ቀን ሰጥቻለሁ፣ ካልሰጠ አሳያለሁ ነው። The same thing ኢራን ላይ ያደረጉት። ቀጥሎ ምን አሉ? New deal ነው አሉ። ከዛ እንዴት ነው sabotage ያደረጉባቸው ካላችሁ የኢራን የ oil industry፣ የ banking sector፣ ትልልቅ የኢንዱስትሪ ተቋሞቿን መርጠው ነው የመቱት። ከ SWIFT ሁሉ ነው ያባረሯት። ከአጠቃላይ የ financial የ payment system ማለት ነው።
እሱ ብቻ አይደለም፣ ከኢራን ጋር እሳት እጭራለሁ የሚል ሁሉ የአሜሪካ ማዕቀብ ይጠብቀዋል ብለው ማንም እንዳይነግድ እንዳይሸቅጥ አድርጉ። በድፍረት የሚሸቅጡት ማን ናቸው? ህንድ፣ ቻይናና ሩሲያ ትልቅ ሀገር ሀያል ስለሆኑ መቋቋም ስለሚችሉ ማንም sanction፣ ሌላው ዝር አላለም ማለት ይሄን አደረጉ። አሁን lately ጆን ቦልተን የዓለም ባንክን ፕሬዚደንት የነበረ ሰው የምታውቁት ከሆነ በቀደም ኢራን ላይ ሲመታ ምን አለ? የጀመርነው ፕሮጀክት አላለቀም አለ። የሚያልቀው መቼ ነው? Regime change ሲፈጠር ነው አለ። ስርዓቱ ሲቀየር ነው። አሁን ዛሬ ላይ ምን አሉ? የኒኩለርን መተነዋል። ኢራን የምትታጠቀውን የሚሳይል እርቀት ከ480 ኪሎ ሜትር በላይ የማይሄድ መሆን አለበት ብለው አዲስ ደግሞ sanction ኢራንን ለማውደም መጥተዋል። ከዚህ ጀርባ ኔታንያሁ አለ፣ እነ ሳውዲ በጸጥታ የሚደግፉ አሉ። ምክንያቱ ለምንድን ነው? ኒኩለርን መታን ምንም አታረገንም ብለው የአሜሪካን Patriot አጥረናል፣ shield አድርገናል፣ Iron Dome ምናምን አሉ። በ hypersonic missile ድራሻቸውን ያጠፋቻቸው ያልጠበቁት ውድመት። አሁን ሰሞኑ አይታችኋል። ትልልቅ የእስራኤል ህንፃዎች እየወደሙ ነው። መጠገን በማይቻል ሁኔታ ስለተመቱ በእንደዚህ በ explosive engineers እየወደሙ ነው ያሉት። ስለዚህ አሁን ጥያቄው ቀላል ነው። ወደኛ ተመቷል ነው። እዚህ ጋር የኔታንያሁ ፍላጎት ተሳክቷል። የኔታንያሁ ፍላጎት የአሜሪካስ ፍላጎት ነው ማለት አይደለም። ኔታንያሁ ግን smart ነው። ከክሊንተን እስከ ባይደን ለምኖ ሁሉም በተባበሩት መንግስታት ቻርተር ስምምነት በ Security Council ና በጉባኤው የሚጣሉ ውሳኔዎች እንጂ unilateral በሆነ አንገባም ብለው ቢገቡም በከፍተኛ ዝቅተኛ ነው። አሁን ግን ዶናልድ ትራምፕ unilateral የሆነ ውሳኔ ነው እየወሰዱ ያሉት። አንድ ተገማች አይደሉም። ሁለተኛ approach ኣቸው unilateral፣ አሜሪካ ብቻዋን በራሷ 1ና 1000 ማዕቀብ ነው የምጥለው። በፊት እንደዚህ አይነት international ግንኙነቶች ላይ፣ በተለይ ከሀገር ውጭ በሆኑ ግንኙነቶች ላይ የተባበሩት መንግስታትን መሰረት ያደረገ ነበር። አሁን ዓለም ተቀይሯል። Okay፣ አሁን the only thing ምንድን ነው? Outcome ኡ ምንድን ነው? ኢራን regret አድርጋለች። ዓለምንም በሉ አሜሪካንም በማታምንበት ሁኔታ ነው የተቀመጠችው። የ atomic energy ምናምን አባረዋለች። Fact ኡ ነው የተደረሰውም ነው። ኢራን ውስጥ አሁን ከፍተኛ የሆነ የመጸጸት፣ ይሄ hard line ኑን extreme ኡን extremist ኡን በሰማ ነው የሚል ጉዳይ ውስጥ ነው ያሉት። ይሄ ከሆነ እኛ ጋስ ምንድን ነው የሚያመጡት የሚለውን አብረን ማየት ነው። ትልቁ ከባዱ ነገር ግን በአጠቃላይ ስናየው አሜሪካ በዓለም አቀፍ ህብረተሰብ የነበራት ተቀባይነትና ታማኝነትን በጣም ዲፕሎማሲዋን ጎድቷል ኢራን ላይ የወሰዱት እርምጃ። ምክንያቱም የተባበሩት መንግስታትን የተከተለ ባለመሆኑ ማለት። ከዚህ አሁን ምንድን ነው የምንማረው እኛ? ዶናልድ ትራምፕ ጥቅማቸው የሚፈልጉትን የሚያስጠብቁ እንጂ የሚደራደሩ አይደሉም። እኛም ጋር ሲመጡ ከግብፅና ከኢትዮጵያ መካከል ምን ሊወስዱ እንደሆነ አናውቅም። ለምን እንደፈለጉት፣ ማን ነው ለሳቸውስ የተሻለ ሆኖ ምን ሊያቀርብላቸው የሚችለው የሚለውን ደግሞ አብረን እናያለን። ስለዚህ ይሄ የሰጥቶ መቀበል ሳይሆን ፍላጎትን የማስፈጸም የአንድ ወገን የበላይነት ሂደት ነው። እኛም ጋር ሲመጡ የተለየ ሊከተሉ አይችሉም። እኛ እጅ ላይ ያልተፈቱት ጉዳዮች ምንድን ናቸው? እሳቸው ምን ሊያደርጉ ይችላሉ? በምን ሊያስገድዱ ይችላሉ? የሚለውን ቀጥለን እናያለን። ፈንታሌዎች ነን፣ አብረን እንቆይ።
ተመልሰናል። በእኛ ጉዳይ ዶናልድ ትራምፕ በጣም ሊቀበሉት የማይችሉት ግን የእኛ absolute የሆነ መብት፣ በዛ ላይ በድርድር ሳይሆን dictate በማድረግ፣ ለምሳሌ ከሶስታችን ሀገሮች ውስጥ አልበሽር 2011 ላይ ዳርፉር ላይ በተካሄደ የ genocidal war ም ጥፋትም ተብሎ በዓለም አቀፉ የወንጀል ፍርድ ቤት እንዲታሰሩ ተቆርጦባቸዋል። በአብዛኛው ሲመላለሱ የነበር ኢትዮጵያ ወደ ኢትዮጵያ ሱዳን ነው። ከዛ በኋላ በማዕቀብ በ2019 እስከሚወርዱ ድረስ 5 ሳንቲም የሰጣቸው የለም። እንግዲህ የምታስታውስን ኦሳማ ቢንላደን እንግዲህ በ90ዎቹ ክሊንተን እዛ አለ ብሎ ከተኮሰ ጀምሮ ማለት ነው። መጨረሻ ላይ ግን አልቡርሃን ሲመጡ ዶናልድ ትራምፕ ምን አሉ? Transactional diplomacy ን የሚጠቀሙት ተብሏል። ምን አሉ? የአብርሃም Accord እስራኤል ጋር የሚፈጥረውን ስምምነት ትመሰርታለህ፣ ለእስራኤል እውቅና ትሰጣለህ፣ ከ sanction ነፃ አረጋለሁ። እሱ ብቻ አይደለም። ይህን ካደረግን በኋላ የ IMF እና የ World Bank እርዳታ እገዛ ይቀርብላችኋል፣ እናንተ ደግሞ ይህን ትከፍላላችኋል። አልቡርሃን ተቀበሉ። ለእስራኤል ጋር ሰላም ስምምነት ፈጠሩ፣ እውቅናም ሰጡ። ኔታንያሁና አልቡርሃን ኡጋንዳ እንዲገናኙ ተደረገ። ከሽብር list፣ ከ treasury ው list ወጣች ሱዳን። ግን አሁን ሱዳን ባለባት ቀውስ ምክንያት ግን ይሄ የአብርሃም Accord በሱዳን ፓርላማ አልጸደቀም። ጸድቆ ህጋዊ አልሆነም። አሁን ሱዳን ያለችበትን ተመልከቱ። Transactional diplomacy ነው የሚጠቀሙት። የሱዳን ቀውስ ከመምጣቱ በፊት 75 ፓውንድ ነው መሰለኝ የእነሱ ገንዘብ 1 ዶላር ነበረ። IMF እና World Bank እንደውም እስከ 50 ቢሊዮን ያላችሁን ዶላር ዕዳ ለጊዜው እያዝና እንደ አዲስ ብድር እንሰጣችኋለን አሉ። ምን ቅድመ ሁኔታ ግን አመጡ? ከዛ በኋላ ከአብርሃም Accord በኋላ አጠቃላይ military complex ውስጥ ያሉ በ military የተያዙ ኢንዱስትሪዎች በምን አይነት ጠቅላላ ምን አድርጓቸው? Privatize አድርጓቸው። Military ው ከዚህ ውጣ። ብዙ ቅድመ ሁኔታ መጡ። በዛ ጭቅጭቅ ጦርነቱም ተነሳ። አንዱ ፓውንድ 1 ዶላር 75 ነበረ። ገንዘብ እያሳዩቸው parallel market ፍጠሩ አሏቸው። ፈጠሩ። በአንድ ጊዜ 350 ፓውንድ ነው የገባው። አሁን በዚህ ጦርነት 1 ዶላር እስከ 600 ፓውንድ ገብቷል። IMF ም World Bank ም ያገዟቸው ነገር የለም። ሱዳን ዛሬ ለዚህ በቅታለች። አሁን ልክ ሱዳንን በእንደዚህ አይነት ብለዋል። አሁን እኛ ጋር ዶናልድ ትራምፕ የማይቀበሉት ምላችሁ ምንድን ነው? የኢትዮጵያ የአሁንና የወደፊት ትውልድ በአባይ ውሃ የመጠቀም መብት የተረጋገጠም መሰረታዊም ነው። በቃ በግዛታችን ውስጥ ያለው ማለት ነው። ይሄን ተቀብለው ይነሳሉ ወይ ነው። ሁለተኛ ምንድን ነው የቀረን? 74 ቢሊዮኑን በመንግስት መረጃ ይዘነዋል። ስለ መሙላት የለም። አሁን በ7 ዓመት ይሞላ፣ በ10፣ በ15፣ በ17 ይባል የለም፣ ተሞልቷል። ከዚህ በኋላ ታዲያ ምንድን ነው የቀረን? ድርድሩ አላለቀም። Civil work ኡ አልቋል። የምናመነጨው ኃይል 13ቱን ተርባይን ወደ ስራ አላስገባን። እኔ እስካለኝ መረጃ ስድስት አካባቢ ወደ ስራ ገብቷል። አሁን መስከረም ይመረቃል ተብሏል። ስለዚህ ግብጾች ጋር የሚፈልጉት ጉዳይ ምንድን ነው? እንዴት ነው ኦፕሬሽኑ የሚሰራው? ግድቡ operate ሲያደርግ እንዴት ነው ነው አሁን ጥያቄው። ይሄም የኛ እኮ ነው። ዶናልድ ትራምፕ የኢትዮጵያ ሙሉ መብት ነው ብሎ ይወስዳሉ ወይ ነው? ምንድን ነው ይሄ? ኢትዮጵያ በግልጽ በፍትሐዊና ምክንያታዊ በሆነ ኢንቴቤ ላይ በተፈረመው ሰነድ ስምምነት መሰረት ሁሉንም ተግባራዊ አረጋለሁ ምክንያታዊ በሆነ ጉዳይ እና ፍትሐዊ በሆነ አጠቃቀም ብላለች። ግብፅ ይህን አትቀበልም። ዶናልድ ትራምፕ ይህን እንዴት ያልፉታል?
ግብፅ ይሄን አትቀበልም። ዶናልድ ትራምፕ ይሄን እንዴት ያልፉታል? ከእሳቸው ጋር ቁጭ ብለን ምን እንደምንደራደረው እንውሰድ። አሁን በሶስቱ ሀገሮች ላይ አስቸጋሪ የሆነው የግድቡ ዓመታዊ ኦፕሬሽን ማለትም የግድቡ የውሃ አለቃቀቅ እንዴት ነው የሚለቀቀው የሚለው ቁልፍ ጉዳይ ነው። ከረሃብ ጋር በተገናኘ፣ ከድርቅ ጋር በተገናኘ፣ በጣም ድርቅ ሲሆን detail ኡን ተዉት። እነዚህን ሁሉ እኛ ከያዝነው 74 ቢሊዮን ውሃና ወደ ግድቡ ከሚገባው ውሃ ጋር አስታርቃችሁ ስንት ነው የምትሰጡን? ስንት እንደሚያገኙ በ1959 ሱዳንና ግብፅ ተፈራርመዋል። እኛ የለንበትም። ግብፅ ቢያንስ በሚቀጥሉት 2 አስርተ ዓመታት፣ 20 ዓመታት እንዴት ነው የምትለቁት? ስንት ነው የምትለቁት? በጽሁፍ አስፍራችሁ ስጡን እያሉ ነው። Good። ሌላው ምንድን ነው? ይህ የግብፅ ጥያቄ ስንመለከተው በዚህ በአባይ ግድብ ተፋሰስ ላይ ማናቸውም ግንባታ እንዳናከናውን ሌላ አከራካሪው። ይሄን ሰርተናል፣ ጨርሰናል፣ አበቃ። ለግብጾች አባይን በተመለከተ ወደ ኋላ ወደ ግዛታችን ውስጥ ባሉ ተፋሰሶች ላይ ምንም ነገር እንደማትሰሩ ጽፋችሁ አረጋግጣችሁ ስጡን። አንድ ለመስራት እንኳን ከፈለጋችሁ ለእኛና ለግብጾች ማለት ነው ለሱዳን አሳውቁ። ይሄ ምንድን ነው? 1959 በሁለቱ ስምምነት ላይ ምን ይላል? ማንኛውም የተፋሰሱ አገር በናይል ገባር ወንዞች ላይ ምንም ነገር ከመስራቱ በፊት ለግብፅና ለሱዳን ማሳወቅ አለበት ይላል። ልብ በሉ። ይሄን ዶናልድ ትራምፕ ምን ሊያደርጉት ነው? ይሄ ማለት የ1959 ዓመተ ምህረት እኔና ሱዳን የተፈራረምነውን በዛ ልትገዙ ይገባል እያሉን ነው። ያ ማለት ምን ማለት ነው? ስንገለብጠው እነሱ እንደሚሉት የውሃ ክፍፍላቸውን አረጋግጠዋል ማለት ነው። ይሄ በጣም ቁልፍ ቁልፍ ጥያቄ ነው። የሚወስዱት ውሃን ያውቁታል። እኛ ደግሞ ልንለማ ስንል ለነሱ inform ማድረግ አለብን። ከዚሁ ግድብ ላይ ደግሞ የሚለቀቀውን ጽፋችሁ አምጡ የሚሉት በ1959 ማግኘት የሚገባቸውን ውሃ አገናዝበን ነው የምንለቀው ማለት ነው። ይሄ ማለት ደግሞ ኢንቴቤ ላይ ከተፈራረምነው ምክንያታዊና ፍትሐዊ የውሃ ክፍፍል የሚለውን የሚጥስ፣ በውስጠ ታዋቂነት ግን የእነሱን የውሃ ድርሻ የሚያረጋግጥና ኢትዮጵያ የውሃ ክፍፍል ድርሻን ከግብፅና ሱዳን ጋር መፈረም ማለት ነው። ስንገለብጠውም በደንብ ከገለበጥነው ሉዓላዊ በሆነ መብታችን፣ ሉዓላዊ በሆነ ግዛታችን ውስጥ ያለውን ውሃ እነሱ በፈለጉበት ሰፍሮ ሊወስዱ፣ እኛ ደግሞ ህዳሴ ግድብ ውስጥ እንደ ገንዳ ልንይዝላቸው ማለት ነው። ስለዚህ ይሄ የህዳሴ ግድብ መሆኑ ይቀርና የእነሱ ምን ይሆናል? ውሃ ማጠራቀሚያ ገንዳ በፈለጉ ሰዓት የሚለቀቅ። ይሄን ዶናልድ ትራምፕ በምን አስማት በምን magic ሊያደራድሩና ሊያስማሙ ይችላሉ? ስለማይችሉ ምን እንደሚያደርጉት ጉልበት ይጠቀማሉ። ምን አይነት ጉልበት ሊጠቀሙ ይችላሉ? ጥያቄ። ግብፅስ አሁን ባለው ተጨባጭ ሁኔታ ለአውሮፓም ለአሜሪካም ጠቃሚ መሳሪያ ነች። አሁን እሳቸው ካላቸው የአብርሃም Accord ን ከማስፈጸም፣ ለእስራኤል ካላቸው ታማኝነት አንጻር ከወሰዳችሁት በተለይ ጋዛ ላይ የምታስታውሱት ነው። በዓለም አቀፍ ወንጀል ፍርድ ቤት ቤንጃሚን ኔታንያሁ በዘር ማጽዳት፣ በ genocide በመፈጸም እንዲታሰሩ ተቆርጦባቸዋል። ያን ቦታ አሜሪካ ወስዳ አንቱ የተባለ የመዝናኛ ስፍራ አረጋዋለን ነው። ግን በዛ በጋዛ ሸጥ ባህር ላይ ያለው በዓለማችን ላይ ሊጠቀሱ ከሚችሉ የተፈጥሮ ሀብቶች ነዳጅና የተፈጥሮ ጋዝ ክምችት ያለበት ነው። በጣም ትልቅ ሀብት ከዚህ በፊት ሰርቼዋለሁ ያለበት ነው። ከዛ ነው የሚያጸዷቸው። የት ይሄዳሉ ነው? በዚህ በኩል ሊባኖስ፣ በዛ ዮርዳኖስ፣ በዚህ ግብፅ። ትልቁን ድርሻ ግብፅ እንድትወስድ ነው። ግብፅ አልወስድም ብላለች። ግብፅ ይሄን በተለይ ነፍሰ በላው ጀነራል አልሲሲ እዚህ action ውስጥ ከገባ ደግሞ ከግብፅ ውስጥ በ Muslim Brotherhood ከፍተኛ መዋቅርና አስተሳሰብ ውስጥ ያለው ኃይል፣ አደገኛው ኃይል አሁን እያመፀና የምዕራቡ ዓለም አሽከር እያለ የጋዛን ህፃናቶች ፎቶ ሴቶች እያነሱ ከፍተኛ ንቅናቄ ነው ግብፅ ውስጥ ያለው። ያ ደግሞ የአልሲሲና የጀነራል circle power circle ኡን ስልጣን የሚያሳጣ ነው። አልሲሲም ከዶናልድ ትራምፕ የሚቀርብለት offer ቀላል አይደለም አድርግ የሚባለው። ግን ጀነራሎቹ ዶናልድ ትራምፕ በማንኛውም ዋጋ ኢትዮጵያን ጨፍልቀው የውሃውን የልቀት እንዴት እንደሚለቀቅ በአስገዳጅ ሁኔታ ካስፈረሙ፣ በዛ ላይ ቁጥር ካስጨመሩ፣ ይሄ ድርቅ የተራዘመ ድርቅ በሚለው ሁኔታ እነሱ በሚፈልጉበት ካስኬዱ፣ ምናልባት ግብጾች በፊትም በንጹሐን የፍልስጤም ልጆች ደም የሚነግዱ ስለሆኑ በ comparative advantage ያን በመቀበል ያልተጠና ምናልባት ያልተለመደ እርምጃ ኢትዮጵያ ላይ በመውሰድ ዶናልድ ትራምፕ የተሳሳተ መንገድ ሊከተሉ ይችላሉ። ያን ለመከላከል ምን ያህል ዝግጁና ለዝግጅት ውስጥ የሚያስፈልጉት ነገሮች ምንድን ናቸው? ምክንያቱም በአውሮፓ፣ በአፍሪካ፣ መካከለኛ ምስራቅ አካባቢ ያሉት ግብፅ ተጠቅመናለች ብሎ የአሜሪካ የተለመደ ፖሊሲ ነው። የአብርሃም Accord መጀመሪያን በመጠቀም በመቀበሏ የምታውቁት ነው። ምን አድርገዋል? እስራኤልና ግብፅ በኮንግረስ የጸደቀ በየዓመቱ ቢሊዮን ዶላር የሚሰበስቡ ናቸው። ምናልባትም አልሲሲ ያን ካልተከተለ ራሱ ቀጣዩ እርምጃ በግብፅና በቱርክ ላይ የመካከለኛውን የኃይል ሚዛን ለማስተካከል የአሜሪካ deep state፣ የ military corporation ኑ፣ global elite ኡ፣ እነዚህ ሁሉ ኃይሎች ሊሰለፉ እንደሚችሉ በርካታ ጽሁፎች አሉ። Next ወይ ግብፅ ነች ወይ ቱርክ ነች። ስለዚህ እነዚህ ከሀገራቸው ከምድራቸው እየጸዱ ያሏቸውን በግፍ የፍልስጤም ልጆች እየተገደሉ ያሉ፣ በዘር ማጽዳት እየተገፉ ያሉት ግብፅ እቀበላለሁ ብላ ኢትዮጵያ ላይ ምን ልትወስድ ትችላለች? እስከ ዛሬ የሚሉትን በ59 ያልፈረመነውን ቀጥታ ሊያስፈጽሙ ላይችሉ ይችላሉ። ግን ምን አይነት አማራጭ ሊወስዱ ይችላሉ? ይሄ ነው ከባዱ ነገር። ምክንያቱም አሁን ባለነው ተጨባጭ ሁኔታ ወይ እኛ ጉዳይ ስለሆነ ሳይሆን 100% ምክንያታዊና ፍትሐዊ በሆነ መልኩ ለግብፅም ለሱዳንም ሰነድ ቀርቧል። ይሄን እምቢ ብለዋል። አልሲሲን አንዱ የምታደንቁት የአፍሪካ ህብረት ይላል፣ የአረቦች ሊግ ይላል፣ የ Security Council ይላል። አይ አሜሪካ ትሻላለች እያለ 4 ዓመት እኝክ አድርጎ ወዳጁ ተመልሶ መጥተዋል። ግን አልሲሲም ከባድ assignment አለበት። የፍልስጤሞቹ ጉዳይ ቀላል አይደለም። ግን ግብፅ ለምን አዘገየችው? ለምን አልመታችውም? ቀደም ብሎ የአሜሪካ መንግስታት ለኢትዮጵያ ብር ሲሰጡ እንዴት ይሄን አልፈጸሙ ይላሉ። እኛ እስከምናውቀው እንደ ፈንታሌ ሚዲያ እስካሁን ከአሜሪካ መንግስት በቀጥታ ህዳሴ ግድብ ለመገንባት የተደረገ transaction አናቅም። ስለዚህ የዶናልድ ትራምፕ አመጣጥ እጅግ አደገኛ፣ ድርድር ሳይሆን ፍላጎታቸውን ማስፈጸም ስለሚፈልጉ ምን ሊያደርጉ ይችላሉ? የመጀመሪያው የሚፈራው ሊያደርጉ ይችላሉ ተብሎ የሚታሰበው የዓለም ባንክና IMF አሁን የጀመሩትን የማክሮ ኢኮኖሚ ማስተካከያ ሪፎርም እንዲቋረጥ ሊያደርጉ ይችላሉ። ያ ሲቋረጥ ደግሞ መንግስትና አሁን በተጨባጭ ባለው የኑሮ ውድነትም የውጭ ምንዛሬም እጥረት አንጻርና ከሌላ አበዳሪ ሀገር ከሚሰጠው ገንዘብ እጥረት አንጻር መንግስትን ከኢትዮጵያ ሕዝብ ጋር ሊያጋጩት ይችላሉ። አንድ ሊያጋጩት ይችላሉ ሲባል ኢትዮጵያ ውስጥ የፖለቲካ ቁርሾ እንዲኖር ይፈጠራል ማለት ነው። ይሄ ምን አድርገዋል? ፑቲንን ጀምረው ራሳቸው በ proxy war ተብሎ የዓለም የወንጀል ፍርድ ቤት ግን ምን አድርጓል? በ war crime፣ crime against humanity፣ genocidal war እያሉ እሳቸው ላይ እንኳን ሳይቀር ይሄን አስቆርጠዋል እንዲያዙ። ብዙ ጊዜ ደቡብ አፍሪካም አልሄዱም፣ ብራዚልም አልሄዱም። የብሪክስ ስብሰባ ዋና ጉዳይ ይሄ ነው። የፈረሙ ሀገሮች ደግሞ አውሮፕላኑ ሲያርፍ አንደኛ በአየር ላይ ሊመቷቸው የሚችሉበት chance ሰፊ ነው። ሩሲያን በጣም ደፋርና ዓለምን እናረጋጋለን በሚል ድፍረት ስለሚንቀሳቀሱ የምዕራቡ ዓለም elite፣ የ global elite ኡ እዛ አውሮፕላን ሸኝተው ሩሲያ ሊበትኑ ይችላሉ። ዢም አልንቀሳቀስም ብሏል። እዛ በታይዋን ተይዘው ማለት ነው። ታይዋን ላይ next አሁን ጉማ የምትባለው ቦታ ላይ B-52 ሄደዋል። ቀጥሎም እንደሚፈጠር አናውቅም። በታይዋንም ሌላው እዚህ ላይ ምንድን ነው እየተባለ ያለው? በአሜሪካ መንግስት በ war crime፣ crime against humanity፣ ethnic cleansing፣ sex as a weapon በትግራይና በፌዴራል መንግስት በተደረጉ ጦርነቶች ላይ በእነ አንቶኒ ብሊንከን የቀረበውን ክስ እሱ እንደ ማስፈራሪያና በ international የወንጀል ፍርድ ቤት በኢትዮጵያ ከፍተኛ ኃላፊዎች ላይ ተመሳሳይ የነ ፑቲንን አይነት እርምጃ እንዲወሰድ እናደርጋለን የሚል ማስፈራሪያዎች ይዘው ይመጣሉ። አንዱም ይሄን ጉዳይ ለማስፈጸም ተብለው ከዘረዘሩት መካከል ሌላው ሶስተኛው ምንድን ነው? አሜሪካ unilateral የሆነ ማናቸውም እርዳታ፣ እሳቸው እንደዚህ ነው፣ ማናቸውም እርዳታ አንሰጥም፣ የሰብአዊ እርዳታ ራሱ እናቋርጣለን። Deal is a deal፣ ፍላጎታችን ፈጽሙ ነው የሚሉት። በእነዚህ ሶስት ምክንያቶች በኢትዮጵያ የመንግስት ኃላፊዎች ላይ ጫና በማድረግ ወደሚፈለገው ስምምነት ላይ ለማምጣት ፍላጎት እንዳላቸው የኛ የመረጃ ምንጮች ያገኘነው ያን ነው የሚያሳየው። የፈንታሌ ሚዲያ መረጃ ምንጭ ነው። ስለዚህ እነዚህን ከወዲሁ አውቆ ምን መደረግ አለበት? ምክንያቱም ይህን አድርገውታል ዶናልድ ትራምፕ ይህን በጥንቃቄ። ለምሳሌ ብሪክስ ስብሰባ ላይ በተሰጡት ውሳኔዎች መሰረት ዶናልድ ትራምፕ ተቆጥተው ምን አደረጉ? Anti አሜሪካ ነው፣ anti ዶላር ነው። ማናቸውም ከሱ ጋር ተጨማሪ 10% ምን አሉ? ታሪፍ ጨምራለሁ አሉ። እንዴት እንዲህ ታደርጋለህ ብሎ ማ ተናገሩ? የብራዚል ፕሬዚደንት ሉላ። ከዛስ በነጋታው 50% ነው ታሪፍ የጨመሩት። This transactional ነው። በቃ ታደርጋለህ፣ ይሰጣል፣ ካላደረግ ትቀጣለህ ነው በቃ። ይሄ ተመሳሳይ አይነት ሂደት ኢትዮጵያ ላይ ሊከተሉ ይችላል። ፍላጎታቸው ግልጽ ነው። ግብፅ እዛ እስራኤል ላይ የመጣውን ጫና እንድትካፈል ነው። እነዚያን ፍልስጤሞች ወደ ሲናን በረሃ ይሁን ወደ ምንም ማስፈርና ማጽዳት ቦታው፣ The Great Israel የሚለውንም ዘለውት አሜሪካ ነው የምትወስደው ቦታውን ብለዋል። ይሄ አንድ የ international law ተምሬያለሁ የሚል ወይ አስተማሪ ነኝ የሚል ሲሰማ እንደው እኮ ደንግጦ እኮ ሊሞት ይችላል። ወይም ትምህርት fake መሆኑን አንዳንዴ ፖለቲካ ላይ የዓለም ፖለቲካ ስታዩት የተማራችሁት ወረቀት እንኳን ወይ ያጠናችሁትን ወረቀት ያህል ዋጋ በሌለው መልኩ የዓለም አቀፍ ሕግ ጢባ ጢቤ ሲጫወቱበት ስታዩ በተለይ በዚህ በጣም specialize ያደረጉ ሰዎች ምን feel እንደሚያደርጉ በጣም ከባድ ነው። በተለይ recently የመጣው unilateral ከተባበሩት መንግስታት ውጪ የሚጣሉ ማዕቀቦች ደግሞ በጣም ከባድ ናቸው። ፑቲንም ምን አሉት? በ50 ቀን ውስጥ ወደዚህ የተኩስ አቁም የሰላም ስምምነት ካልመጣ 100% ታሪፍ ሩሲያ ላይ እጥላለሁ አሉ። ሌላ congressman ኑ ምን አሉ? በተለይ ህንድ፣ ቻይና እና ብራዚል ከሩሲያ ነዳጅ የምትገዙ 500% ታሪፍ እንጨምራለን አሉ። አንድ የ congressman ያቀረቡት የያዙት motion አለ። ስለዚህ ይሄ በጣም transactional ያልተለመደ unilateral የሆነ ውሳኔ የሚተላለፍበት አስተዳደር ስለሆነ anything happen ሊያደርግ ይችላል። ከዛ በፊት ግን ምን አይነት ዝግጁነት ይፈልጋል? አንዱ መሰረታዊ ነገር የህዝብ አንድነት ነው። የፖለቲካ ፓርቲዎች አንድነት ነው። ኢትዮጵያ ውስጥ ሁሉን የሚሸከም የሁሉንም ልዩነት ሊያስተናግድ የሚችል ከባባዊ ሁኔታ መፍጠር ነው። አለዚያ እነዚህ ሁሉ የዶናልድ ትራምፕ ጫናን ይህን ካላረግን ለመቋቋም በጣም ከባድ ነው። ቀላል ይመስላል፣ ግን አደገኛ ነው። ስለዚህ ኢራንን ያየ ድሮ ምንድን ነው ያበራሽን ጠባሳ ያየ በእሳት አይጫወትም ነው። ኢራንን በ good faith pretend አድርገው 3.6ቱን ፈቅጃለሁ ብለው ማበልጸግ በኋላ no, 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 no፣ አይደለም፣ ዜሮ አትችይም። It's not a deal። ምን deal አለ? ዜሮ ማበልጸግ ምንም አትችይም ተብሎ deal የለም። ከዛ ምን አሉ? የተሰጣትን 60 ቀን አላከበረችም ብለው የተባበሩት መንግስታት ባልፈቀደው የተባበሩት መንግስታት signatory የሆኑ አንዱ የሌላውን ሉዓላዊ ግዛት ለዛውም በዚህ ill intention አይደለም፣ የተባበሩት መንግስታት በማይሰጠው ባልፈቀደው ውሳኔ ማለፍ እንደማይቻል ተቀምጠው ይህን ሁሉ እርምጃ ወሰዱ ማለት ነው። ስለዚህ አሁን ዋናው ግብፅና የኢትዮጵያ መንግስት ጠረጴዛ ላይ እንዲቀመጡ ነው። ከዛ ይጀመር የለም፣ በ ill intention ነው። 40 ቀን ሰጥቻለሁ ካልፈረምክ፣ 50 ቀን ሰጥቻለሁ አስገዳጅ ካልፈረምክ፣ የሚቀጥለውን ማሳየን አውቃለሁ የሚል ነው የመጣው። ስለዚህ በጣም ready መሆን፣ የህዝብ አንድነት የሚያጠናክሩ እርምጃዎች መስራት፣ በተለይ ሀገራችን ውስጥ ያለው የጦር አጠቃላይ እንቅስቃሴና መፈላለግን tone down ማድረግ፣ መንገዶችን የሰላምና የሰላም የሰጥቶ መቀበል አድርገን ዝግጁ ሆነን መጠበቅ መቻል አለብን። በጣም ከባድ ነገር ነው እየመጣ ያለው በትራምፕ በኩል ማለት ነው። ፈንታሌዎች ነን። ቻናላችን like፣ subscribe ማድረጋችሁን አትዘንጉ። አብራችሁን ስላመሻችሁ እናመሰግናለን። መልካም አዳር፣ መልካም ምሽት። ቻው።